ብዙዎች ይከራከሩበታል። በ18ኛው ክፍለ ዘመን ከተነሳው የ Enlightenment እንቅስቃሴ በኋላ ብዙዎች በሲኦል አሊያም በገነት መኖር ላይ ያላቸው አመኔታ እየቀነሰ መጥቷል። ነገር ግን አሁንም ከሞት በኋላ ስላለ ሕይወትና ስለ ሲኦል መኖር ማስረጃ አለኝ፣ በአይኔ አይቼዋለሁ የሚሉ ሰዎች አልጠፉም። ከነዚህ ውስጥም ታዲያ 10ሩን እንመለከታለን። 10ኛ፣ ታማራ ሎሪ። በ80ዎቹ አጋማሽ ላይ ታማራ ሎሪ የተባለች ወጣት ራሷን ለማጥፋት ሙከራ አድርጋ የነበረ ቢሆንም በሕይወት መትረፍ ችላ ነበር። ራሷን በማታውቅበት ሰዓት የተፈጠረ ሁነት የብዙዎችን ቀልብ ስቧል። ብቻዋን እንዳልነበረች፣ ብዙ ነፍሶች ከእሷ ጋር በስቃይ ውስጥ እንደነበሩ፣ ከጩኸትና ከስቃይ ውጪ ምንም መግባባት እንዳልቻሉ፣ ከዛ ሁሉ በላይ ደግሞ እንደ ድራጎን ያለ የሚበር ፍጥረት እንደነበር፣ ነገር ግን በብርሃን የተሞላ እጅ አውጥቶ ወደ ሰማይ ሲወስዳት ከዚያም እንደነቃች ታስታውሳለች። ዘጠነኛ፣ ጆርጅ ሪች። በ1943 ታህሳስ ወር ላይ በኒሞኒያ በሽታ ምክንያት ለ10 ደቂቃ ያህል ሕይወቱ አልፎ ነበር። በዚህ ነበር ሲኦልን ያየው። ታዲያ መጀመሪያ ላይ ነፍሱ ከሱ ተነጥላ ስትወሰድ ይታየው ነበር። ከዚያም ለሲኦል የተዘጋጀ ቦታ ማየቱን ያስታውሳል። በዚያ ያሉ ሰዎች ሲጋራና መጠጥ እየፈለጉ በአስጨናቂ ሁኔታ ውስጥ ነበሩ። በሌላኛው በኩል ደግሞ ከዛኛው በእጅጉን የከፋ ነበር። የሞቱ ነፍሶች እርስ በርሳቸው ሲጣሉ ይታይ ነበር። በአጠቃላይ የነበረውን ቆይታ እጅግ አስጨናቂ ነበር ሲል ይገልጻል። ስምንተኛ፣ ቢል ዋይዝ። 23 ደቂቃ በሲኦል የሚል መጽሐፍ የጻፈ ሲሆን በሃይማኖቱ የሚታወቅ ክርስቲያን ነበር። ከሞት በኋላ ያለውን ሕይወት እንዲህ ብለው ይገልጻል። ረጅም በሆነ ጥልቅ ዋሻ ውስጥ እንደመጣል ነው ይላል። እጅግ ከፍተኛ የሆነ ሙቀት አለ። ሁለት አስፈሪ አውሬዎች አብሮኝ ነበሩ። ይህም ለ23 ደቂቃዎች ያህል የቆየ ነበር። ብዙ ረጅም ላይመስልዎት ይችላል። በሲኦል ውስጥ ግን እንደ ዘላለም ሩቅ ነው ብሎ ይናገራል። ወደ ሕይወት ከተመለሰ በኋላ ማስተማርና መጽሐፎችን መጻፍ ጀመረ። ሰባተኛ፣ ሆዋርድ ስቶርም። አብዛኞቹ እንደዚህ አይነት ገጠመኞችን ያጋሩ ሰዎች ሃይማኖተኛ ሰዎች ሲሆኑ በዚህኛው ይዘንላችሁ የመጣን ሆዋርድ ግን ይህ ክስተት እስኪያጋጥመው ድረስ atheist ወይም እምነት አልባ ነበር። ጊዜው 1985 ነበር። በሆስፒታል ሲነቃ ነፍሱ ከስጋው ተነጥላ ነበረ። ብዙ አስፈሪ የሆኑ ፍጥረታት በመተላለፊያው ላይ ሲመሩት እንደነበር፣ ነገር ግን ከመካከላቸው አንዱ ሆዋርድን ሲያጠቃው እንደነበር ይናገራል። በዚህ መሃል አንድ ድምፅ ወደ እሱ መጣ፣ እንዲህም የሚል ነበር፦ ወደ ፈጣሪ ጸልይ። ወደ ማመንም ያመጣው ይህ እውነት ነበር። ወደ ህይወት ከተመለሰ በኋላም የ United Church Christ Minister አባል ሆኖ ነበር። ስድስተኛ፣ ኤንጂ ፌኒሞር። በ1991 ኤንጂ ራሷን ለማጥፋት በሞከረችበት ወቅት ሌላኛውን ዓለም አይታ ነበር። በዚህም ሲኦልን እንዳየችና በምስል ህይወቷ ሲታወስ እንደተመለከተች ታስታውሳለች። ልክ ቀስ በቀስ ህይወት ከኛ ስትርቅ እንደማየት ማለት ነው። ከዚያም ግን ሙሉ በሙሉ ጨለማ እንደነበር፣ ሌሎችም ሰዎች በጨለማ ውስጥ እንደነበሩ፣ እርስ በርሳቸው ለመለየት እንኳን የሚያስችል ጥቂት ብርሃን እንኳን እንዳልነበር ገልጻለች። አምስተኛ፣ ሲስተር ጆሴፍ ሜኔንዴዝ። እንደ ሌሎቹ አንድ ጊዜ ብቻ ሳይሆን ሲኦልን በተደጋጋሚ ጊዜ እንዳየችው ነገር ግን ደግማ ልታየው እንደማትመኝ ትናገራለች። በ1922 እና በ1923 የነበራት ቆይታ ምን አይነት እንደነበረ በመጽሐፏ ላይ አስፍራለች። የሚቃጠል ነገር አለ፣ ምን እንደሆነ ግን አላውቅም። ከባድ ሽታም አለው። በብዙዎቻችን አእምሮችን ውስጥ ከሳልነው ሲኦል በብዙ አይለይም። በምድር ላይ ካለ ማንኛውም አሰቃቂ ከምትሉት ጋር አይወዳደርም ብላም ትናገራለች። አራተኛ፣ ማቲው ቦትስፎርድ። ከሬስቶራንት ሲወጣ በደረሰበት ጥቃት ነበር ለሆስፒታል የተዳረገው። በሕክምና ሂደት ውስጥም ለ27 ቀናት በኮማ ውስጥ ቆይቷል። ትውስታውንም እንዲህ ሲል ይናገራል። ሲኦል ይመስለኛል። ከመሬት በታች እጆቼ ተጠፍንገውና አራት እግር ባላቸው አውሬዎች ተከብቤ ነበር። ቆዳዬን ይበሉት ነበር። ደግሞም ደጋግሞም ግን ወደ ነበረበት ይመለሳል። ጉዳዩ የአካል ህመም ብቻም አልነበረም፣ የመንፈስና የስሜትም እንጂ። ከባድ የሆነ የብቸኝነትና የመገለል ስሜት ውስጥ ተዘፍቄ ነበር። ከዚያም ግን እጅግ ትልቅ የሆነ እጅ ማቲው ጊዜ አይደለም በማለት ከዛ ውስጥ አወጣኝ ብሎ ትውስታውን ያጋራል። ሶስተኛ፣ ኬኔት ሀጊን። ይህ ባለታሪክ በዚህ ሁኔታ ላይ መጽሐፍ የጻፈ ሲሆን ይህ ያጋጠመው በልጅነቱ ለሞት በሚያደርስ በልብ ህመም ምክንያት ነበር። ለዛም ነው የመጽሐፉን መጠሪያ በራእይ አምናለሁ ተብሎ እንዲሰየም ያደረገው። ሀጊን ሰውነቱ በድን ሲሆንበት ያስታውሳል። የልብ ትርታውም ሲቆም ምንም ስሜት አይሰማውም ነበር። ከዚያም ወደ ጥልቅ እንደወረደና እጅግ ድቅድቅ ጨለማ ውስጥ እንደገባ ያስታውሳል። ሁለተኛ፣ ሲስተር ፋውስቲና።
ሲኦልን አይተናል ከሚሉት መካከል በእድሜ ጠና የምትለው ሲስተር ፋውስቲና እንደ አውሮፓውያኖቹ አቆጣጠር በ1930ዎቹ የፖሊስ መነኩሴ ነበረች። በአንድ አጋጣሚም ሲኦልን እንዳየች ትናገራለች። ይህም በጊዜው ከመቆየት አንጻር አስደንጋጭ ያደርገዋል። የሲስተር ፋውስቲና የሲኦል ቆይታ ራዕይ ይሁን ወይም በሞት አፋፍ ላይ እያለች ያየችው ግልጽ አይደለም። የሲኦል ቆይታዋን እስካሁን ካየናቸው ጋር የሚመሳሰል ሲሆን ድቅድቅ የሆነ ጨለማ፣ ከባድ ሽታና አሰቃቂ ስቃይ ብላ ገልጸው ነበር። አንደኛ፣ ጄኒፈር ፔሬዝ። ይህች ሴት በጓደኛዋ ተመርዛ ለቀናት ሆስፒታል ትቆያለች። ታዲያ በዚህ መሃል መርዙ እጅግ እየጎዳትና ኮማ ውስጥ እየገባች ነበር። በዚህ ወቅት ነው ገነትና ሲኦልን ማየት የቻልኩት ትላለች። አይኔን እንደገለጥኩ በአንድ ትልቅ መንገድ ላይ ራሴን አገኘሁት። ወዴት እንደሚወስደኝ ግን ማወቅ አልቻልኩም። እጅግም ጠምቶኝ ነበር። ለመላኩ ውሃ እንደምፈልግ ደግሜ ደጋግሜ ብነግረውም የሰማኝ አይመስልም ነበር። እጅጉን ማልቀስ ጀመርኩ። እምባዬ ግን መትነን ጀመረ። በዚያም የሰልፈር ሽታ ነበር፣ ልክ እንደሚቃጠል ጎማ አይነት። ሽታውን ለመከላከል አፍንጫዬን ቢይዝም እንኳን እየባሰ እንጂ አልቀነሰም ነበር። እጅግ ከፍተኛ ሙቀትም ነበር። በስተመጨረሻ ግን ከዛ መውጣት ቻልኩኝ ብላ ትናገራለች። የዛሬው ቪዲዮአችን ይህን ይመስል ነበር። የትኛው እጅጉን አስገረሞት? በ comment ላይ ያሳውቁን። Subscribe በማድረግም ቤተሰባችን ይሁኑ። Like እና share በማድረግ ለወዳጆ ማጋራቱን እንዳይረሱ።